በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ጳጉሜ 2 ቀን ለሚከበሩ ዓመታዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ጳጉሜ 2 ቀን ከሚከበሩ ዓመታዊ ቅዱሳን በዓላት መካከል ከ72ቱ አርድእት መካከል አንዱ የሆነው ሐዋርያው ቅዱስ ቲቶ ይገኙበታል።
ምናልባትም እኛ ስናነብ ያላገኘናቸውን ወይም ስንክሳር ላይ ያልሰፈሩ ቅዱሳን ሊኖሩ ይችላሉ።
ልክ ነህ ይስሐቅ። ወደ እግዚአብሔር ልጆች፣ እኛ ስናነብ እነዚህን አገኘን እንጂ ሌሎችም ስለሚኖሩ ሁልጊዜም እንደምንላችሁ ስንክሳርና ሌሎች የቤተ ክርስቲያናችንን መጽሐፍት አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ።
እግዚአብሔር አምላካችን ከቅዱሳን ረድኤት በረከት ያሳትፈን።
አሜን። የቅዱሳኑን በረከት ለማግኘትና ከቃል ኪዳናቸውን ለመካፈል ደግሞ በቻላችሁት አቅም በቅዱሳኑ ስም ለድሆችና ለችግረኞች ማካፈላችሁን እንዳትዘነጉ እሺ ጎበዞች።
ሁልጊዜም ካለን ነገር ምንም ለሌላቸው ማካፈልን በረከትን ለማግኘት ብቻ ሳይሆን ሁሉንም ነገር የሰጠን እግዚአብሔር ስለሆነ ከሰጠንም ላይ ለእርሱም እንደመስጠትም ነው።
ሌላው ደግሞ ቅዱሳኑን ለመምሰል ነው። ይስሐቅ፣ አዲስ ዓመትን እንዴት ነው የምታከብረው?
እኔ የማከብረው በማስቀደስ ወይም ደግሞ እዚያ የሆነ የባህር ሀሳብ ስምንት ትምህርት ሰምቼ በመምጣት ወይም እዛ አጽዋማትና በዓላት የሚውሉበትን ቀን ሰምቼ ተምሬ በመምጣት አሳልፋለሁ። አንተስ?
እሺ፣ እኔ ደግሞ በዓሉን ከቤተሰቦቼ ጋር አብሮ በማክበርና ሌሊት ቅዳሴም ስለሚኖር በማስቀደስ ነው። ይስሐቅ፣ ተመልካቾቻችንን ሰላም እንበላቸውና ዝግጅቶቻችንን ማስተዋወቅ እንቀጥል።
እሺ፣ ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቻችንና ወንድሞቻችን፣
እንዲሁም ይህን መርሃ ግብር የምትከታተሉ በሙሉ እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብር ከቅዱስ ቤተ ክርስቲያን የተማርነውን፣
አባቶቻችን በመጠየቅ የተረዳነውን፣ ታላላቆቻችንና ወንድሞቻችን የነገሩንን፣
ቅዱሳት መጻሕፍት በማንበብ የተረዳነውን እኛን ልጆች ያስተምራሉ፣ ያጽናናሉ፣ ይመክራሉ፣
እንዲሁም ቁም ነገር ያስጨብጣሉ ብለን ያሰብናቸውን ዝግጅቶች አሰናድተናል።
ዝግጅቶቻችንን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ብስራት ተስፋዬና ወንድም ይስሐቅ አብርሃም በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉ ዘንድ መንፈሳዊ ግብዣችን ነው። ተመልካቾቻችን፣ መርሃ ግብራችንን በሰላምታና በመልእክት ጀምረናል። አሁን ደግሞ የሚሸጋገረው ወደ መጀመሪያ ወደ ሆነው ዝግጅታችን ወደ መዝሙር ጥናት ነው። ተከታትለን እንመለስ።
ሰላም ልጆች፣ እንደምን ሰነበታችሁ። በባለፈው ሳምንት ያጠናነው መዝሙር እንዳልተረሳ ተስፋ በማድረግ ዛሬ ደግሞ ከእህታችን መክሊት ጋር እንዲሁም ከእናንተ ጋር ልናጠና መጥተናል። መክሊት፣ ሰላም ቢያቸው በመጀመሪያ።
ሰላም ልጆች፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ በማድረግ ለዛሬ ይዤላችሁ የመጣሁት መዝሙር ነግራችኋለሁ። እሱም ከመያዝንብ ለነ የሚለውን ነው። ታውቂዋለሽ?
እኔ አላውቀው።
እሺ ልጆች፣ አንድ ጊዜ ልበልላችሁና በኋላ ግጥሙን ጽፈን እናጠናዋለን። ከመያዝንብ ለነ ከመያዝንብ ለነ ዝናበ ምሕረት ከመያዝንብ ለነ ከመያዝንብ ለነ ዝናበ ምሕረት ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሩፋኤል ሊቅ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሊቀ መላእክት። እሺ ልጆች፣ መዝሙሩ ይሄንን ይመስላል። አሁን ግጥሙን ጽፈን እንመለስ። ከመያዝንብ ለነ ከመያዝንብ ለነ ዝናበ ምሕረት ከመያዝንብ ለነ ከመያዝንብ ለነ ዝናበ ምሕረት ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሩፋኤል ሊቅ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሊቀ መላእክት። እሺ ልጆች፣ ግጥሙን ጽፋችሁ እንደተመለሳችሁ ተስፋ በማድረግ አሁን ደግሞ ግጥሙን በዜማ ከእህታችን መክሊት ጋር እንዲሁም ከእናንተ ጋር እየተቀባበልን እንለዋለን። ዝግጁ ነሽ? ከመ ያዝንብ ለነ
ከመ ያዝንብ ለነ
ከመ ያዝንብ ለነ
ከመ ያዝንብ ለነ
ዝናበ ምሕረት
ዝናበ ምሕረት
ከመ ያዝንብ ለነ ከመ ያዝንብ ለነ
ከመ ያዝንብ ለነ ከመ ያዝንብ ለነ
ዝናበ ምሕረት
ዝናበ ምሕረት
ያዝንብ ለነ ዝናበ ምሕረት
ያዝንብ ለነ ዝናበ ምሕረት
ያዝንብ ለነ ሩፋኤል ሊቅ
ያዝንብ ለነ ሩፋኤል ሊቅ።
ከዛ በሁለተኛው ላይ ሊቀ መላእክት እንላለን ማለት ነው። ሩፋኤል ሊቅ በሚለው ፋንታ ሊቀ መላእክት። ልጆች እናንተም ልክ እንደ መክሊት እንደተረዳችሁን ተስፋ አደርጋለሁ። አሁን ደግሞ ግጥሙን እያሸበሸብን እያጨበጨብን ሶስት ጊዜ ብለነው መርሃ ዝግጅታችንን እናጠናቅቃለን። ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሩፋኤል ሊቅ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሊቀ መላእክት ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሩፋኤል ሊቅ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሊቀ መላእክት ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ከመ ያዝንብ ለነ ከመ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሩፋኤል ሊቅ ያዝንብ ለነ ዝናበ ምሕረት ያዝንብ ለነ ሊቀ መላእክት። እሺ ልጆች፣ የዛሬው መዝሙር ጥናታችን ይህንን ይመስል ነበር። በቀጣይ ሳምንት ሌላ መዝሙር ይዤላችሁ እስክመጣ ድረስ እስከ ሳምንት መልካም ሳምንት። መክሊት።
አንቺም ተሰናበቻቸው።
ውድ የእግዚአብሔር ልጆች፣ የመዝሙር ጥናቱን የተከታተልነውን ይመስል ነበር። መዝሙሩን ላስጠና ለወንድማችን የአብጸጋና አብራችሁ ላጠናችሁ በሙሉ እግዚአብሔር አምላካችን
አሜን።